بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على النبي الكريم وعلى آله وأصحابه، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተርቢያ ፕሮግራም ተከታታዮች እንደምን ሰነበታችሁ? እንደምን አላችሁ? ፕሮግራማችን እንደቀጠለ ነው። ዛሬም ኢንሻአላህ ከአራቶቹ ሙከዊናቶች የመጨረሻና አራተኛ የሆነውን ስለ ጀሰዳችን እናወራል። ስለ አካላችን ብዙ ማውራት አይጠበቅም። ሁላችንም ስለምናውቅበት፣ ሁላችንም ስለምንንከባከበው፣ ለአካላችን እንበላለታል፣ እንጠጣለታል፣ ስፖርት እንሰራለታል። አካላችን እንዲፋፋ የተለያዩ የተመጣጠኑ ምግቦችን እንበላለን፣ ጤናውን እንጠብቃለን። መቼስ አካሉን የማይጠብቅ ማንም የለም። ከልጅ እስከ አዋቂ፣ ሴቱም ወንዱም፣ ትልቁም ትንሹም ሁሉም አካሉን ይጠብቃል። ተፈጥሯዊም ሁኔታዎች ወደዚህ ስለሚገፉን ይርበናል። የረሃብ ስሜት ሲሰማን ደግሞ እንበላለን፣ ይጠማናል። የጥማት ስሜት ሲሰማን እንጠጣል። ይሄ ሁሉ ለሰውነት ይሄ ቀፎ ለሆነው የሰውነት ክፍላችን ምግብ ነው፣ እንክብካቤም ነው፣ ያስፈልጋልም፣ አጅርም ያስገኛል። ሰውነታችንን ለአላህ ዒባዳ እንድንነቃቃ አስበን ከሆነ ይህንን ነገር እየተመገብን እየጠጣን እንቅልፍም እየተኛን እያረፍን ስፖርትም እየሰራን ያለነው የአላህ ዒባዳዎች ላይ እንዲያግዘን ከሆነ ነሕኑ ማእጁሪን፣ እኛ አላህ በዚህ አጅር ይከፍለናል። በዱንያም ጤናችንን ጠብቀን ከበሽታ ተጠብቀን የተሻለን ሰዎች ሆነን ደስታም ተጎናጽፈን በአኼራም ደግሞ አጅር እናገኝበታል ማለት ነው። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም እስልምና ሽሙሊ ነው ብለናል፣ ተርቢያም ሽሙሊ ነው ብለናል። ፈኢነ ሊጀሰዲከ ዓለይከ ሐቃ ይሉታል ሰሓብዩን ሲመክሩት። ፈኢነ ሊጀሰዲከ ዓለይከ ሐቃ፣ ለጀሰድህ ለሰውነት አካልህ ሐቅ አለብህ። ወኢነ ሊዐይኒከ ዓለይከ ሐቃ፣ ለዐይንህም ሐቅ አለብህ። ወኢነ ሊዙሪከ ዓለይከ ሐቃ፣ ለሚዘይርህም አካል ሐቅ አለብህ። ወኢነ ሊዘውጂከ ዓለይከ ሐቃ፣ ለሚስትህም ሐቅ አለብህ። ሚስትም ለባሏ ሐቅ አለባት። ስለዚህ የሰውነት ክፍላችን ራሱን የቻለ ሐቅ አለው ማለት ነው። ታዲያ ይሄ የሰውነት ክፍላችንን እንዴት አድርገን ማጎልበት አለብን? እንዴት አድርገን ማፋፋት አለብን? ረሱሉ ሰለላሁ ዐለይሂ ወሰለም አልሙእሚኑል ቀዊይ፣ ብርቱ የሆነው ሰው ኸይሩን ወአሐቡን ኢለላህ ሚነል ሙእሚን ደዒፍ፣ የበለጠ ወደ አላህም ተወዳጅ ነው። ከየትኛው? ከዛ ለፍስፍስ ደካማ ከሆነው ባሪያ ወደ አላህ የበለጠ ተወዳጅ ነው ይላሉ። ምክንያቱም ማንኛውም ኢስላማዊ አስተምህሮ በተለይ እነዚህ ሩክኖቹ ሶላትንም ብትወስድ፣ ዘካንም ብትወስድ፣ ሐጅንም ብትወስድ፣ ጾምንም ብትወስድ እነዚህ ናቸው እንግዲህ ዋና ዋና ሸዓኢረ ዲን ተብለው የእስልምና ማዕዘኖቶች እነዚህ ናቸው። ሁሉም የተሟላ ጤንነትና የተሟላ ሰውነት ያለው ሰው የሚተገብራቸው ናቸው። ሶላቱንም ብትለው የተሟላ ጤንነት ከሌለን እንቸገራለን። ቁጭ ማለት ሊመጣ ነው። ቁጭ ማለትም ከከበደ ልንተኛ ነው። መተኛት ከከበደ ልንጠቅስ ነው። መጥቀስ ከከበደ በልባችን ልናስብ ነው። ይሄ ሁሉ እንግዲህ እየወረደ ይመጣል ማለት ነው። ሶላቱም የግድ ነው። ቅያመ ሌል ለመቆም ጠንካራ መሆን ይጠበቃል። ተራዊሕ ሰላት ለመስገድ ጠንካራ መሆን ይጠበቃል። በረጃጅም ሱራዎች ሱብሒን፣ ዒሻን የተለያዩ ሰላቶችን ለመስገድ ጠንካራ መሆን ይጠበቃል። ጾሙም ብትለው ለፍስፍስ ሰው ጾሙን አይጾምም። በጣም እንደውም እያማረረ ሊጾመው ይችላል ማለት ነው። ግን የተጠናከረ ስፖርተኛ የሆነ ሰው፣ በጤንነት ላይ ያለ ሰው ግን ጾሙን ሲጾመው ለሱ ምኑም አይደለም፣ እንደውም የተሻለ ራሱን የሚያስተካክልበት ይሆናል ማለት ነው። ዘካም ብትለው ሰውነቱ ለከስብ ብቁ የሆነ ሰው ከስቦ ከሚያገኘው ከላቡ ነው ለሚስኪኖች ዘካ ሊሰጥ የሚችለው። ካልሆነና ሚስኪን ድሃ ምንም አይነት የማይሰራ ደካማ ከሆነ እንኳንስ ለሌሎች ሊሰጥ ለራሱም ተመጽዋች ነው የሚሆነው። ሐጅም ብትለው ቁዋ ያስፈልገዋል። ሐጅ አቅም ሊኖርህ ይገባል ሐጅ ለማድረግ። ካልሆነ እንዴት አድርገህ ጠዋፍ ታደርጋለህ? እንዴት ሰዕይ ታደርጋለህ? እንዴት ውቁፍ ዓረፋ ላይ አንድ ቀን ሙሉ በፀሐይ ላይ እንዴት ትቆማለህ? ከባድ ነው የሚሆነው ሐቂቃ። ሐታ ብታደርገው እንኳ እየተሰላቸህ ነው የሚሆነው። ስለዚህ ስፖርት ያስፈልጋል፣ ጠንካራ መሆን ያስፈልጋል። ከዚህም በላይ በአሁኑ ሰዓት ላይ የተዘነጋው ጅሃድም የሰውነት አቋም ያስፈልገዋል። ጅሃድ ብዙ አይነት ጅሃድ ነው። ጅሃድ በቂታል ብቻ ላይሆን ይችላል። ላኪን በቂታል ብቻ አይደለም ተብሎ ግን የቂታሉም ጅሃድ መዘንጋት የለበትም። አዩሃል ኢኽዋ፣ ሙስሊም ማለት እንደው ለሁሉም ቦታ ተመጣጣኙን ነገር ማስቀመጥ ሲችል ነው። ጅሃድ በሚያስፈልግበት ቦታ ላይ ለጅሃድ ሲዘጋጅ ነው። ሰላት በሚያስፈልግበት ሰላት፣ ሐጅ በሚያስፈልግበት ላይ ሐጅ። At least ይሄ ጅሃድ የሚባለው ከጅሃደ ነፍስ ጀምሮ ጅሃድ አልቂታል፣ እነዚህ أعداء الإسلام። እንግዲህ ጅሃድ ሲባል መቼስ ሰዎችን የግድ ኑ ስለሙ ብሎ አይደለም። ይሄ መቼስ ታሪኩ በጣም የታወቀ ነው። ታሪኩል ኢስላም በደንብ ፍንትው ብሎ እንደ ፀሐይ ብርሃን ግልጽ ያለ ነገር ነው። ሐቅን ለፈለገ ሁሉ ቁርአንን ማንበብ ይችላል፣ ሐዲሶችን ማየት ይችላል። ከዚህም ባለፈ ደግሞ ሲራ መሲራችንን ታሪካችንን ማየት ይችላል። በየትኛውም ተጨባጭ ሰይፍ ተመዞ ና ስለም ካልሰለም ከአንገትህን እቆርጥሃለሁ የተባለበት አግባብ የለም። ላኪን ወመዓ ዛሊክ አደብ የጣሱ ሰዎችን አደብ አስይዟል። በቂታል ማለት ነው፣ በሰይፍ ማለት ነው። አደብ የጣሱ ሰዎችን አደብ አስይዟል። ዳዕዋ አይተላለፍም ብለው ለዳዕዋ መሰናክል የሆኑ ሰዎችን no ዳዕዋዬንም አደርጋለሁ ብሎ ሲራመድ ግጭት ተፈጥሯል። እዚህ ግጭት ላይ ታዲያ ሪጃሎች ናቸው የተወጡት ማለት ነው። ሪጃል በንህያ ብቻ አይደለም፣ ሪጃል በልብ ብቻ አይደለም፣ በሰውነት በአቋም። ረሱል ሰለላሁ ዐለይሂ ወሰለም አንድ በጣም የሚያስቅ እኮ በጣም የሚያስደስትም እንግዲህ ያ ታላቅ ነቢይ፣ ያ ዓለመል ኢስላሚን ይመሩ የነበሩት፣ ከሰማይ ወሕይ የመጣላቸው የጅብሪል ጓደኛ የሆኑት ሰውነታቸው በጣም ጠንካራ ስለነበረ ያ አንድ በሳቸው ዘመን ላይ ማንም የማይበግረው በጣም ጠብደል የሆነ ጀግና ሰው ነበረ። ይህንን ጀግና ሰው የዳዕዋ ወሲላ አይደል? አንዳንድ ጊዜ ጉልበትህንም ተጠቅመህ አንዳንድ ጊዜ አቅምህንም ተጠቅመህ ሰዎችን ዳዕዋ ልታደርግ ትችላለህ። ይሄዱና ይህንን ሰውዬ አንተ ሰው ሆይ እኔ ትግል ብጥልህ ትሰልማለህ አትሰልምም ይሉታል። አንድም ሰው 30 ወጣቱ ተሰባስበው በትግል አይጥሉትም የሚባልለት ሰው ነው። እንዴ አንተ ደግሞ ተራ ሰው አንተ መሐመድ አሁን በትግል ልትል፣ ኧረ ይህንማ እንደው አይሆንም፣ ካደረግከው ግን እሰልምልሃለሁ ችግር የለውም ይሉታል። ነው አያ እንግዳ እንዘጋጅ ተባለ። አያ መርሐባ ብድግ አደረጉና አፈረጡት መሬት ላይ። በጣም ደነገጠ። በህይወቱ አስቦት የማያውቀው ነገር ነው። ማንም ጥሎት አያውቅም። በጣም ጀግና የሚባል ሰው ነው። አይ ቆይ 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 ያ ሙሐመድ የእናቴን መቀነት አልታጠቅኩምና ይደገማል። እሺ ይደገም አሉት። አሁንም ብድግ አደረጉና መሬት ጋር አላተሙት። ሱብሓነላህ በጣም ተናደደ፣ ተነሳ። እንደገና ይደገም በቃ ምናምን ነገር አለ። እሺ ይደገም አሉት። አሁንም ብድግ አድርገው እንዳይነሳ አድርገው መሬት ላይ ሲከሰክሱት አሽሀዱ አን ላ ኢላሃ ኢለላህ ወአነከ ያ ሙሐመዱ ረሱሉላህ፣ አሽሀዱ አን ላ ኢላሃ ኢለላህ ወአነከ ያ ሙሐመዱ ረሱሉላህ፣ አላህ አንድ ነው፣ አንተም ሙሐመድ ሆይ የአላህ መልእክተኛ ነህ ብሎ ይህ ሰው ሰለመ ማለት ነው። አያችሁ ጉልበት ራሱ አንዳንድ ጊዜ ጉልበት ችግረኞችን መርዳት እንዲሁ የተበደሉ ሰዎችን እነሱን በደላቸውን መከላከል እንደሚጠቅም ሁሉ ሐታ ጉልበትህን ተጠቅመህ ሰዎችንም ለሂዳያ በር ከፋች ልትሆን ትችላለህ ማለት ነው። ስለዚህ በጣም አስፈላጊ ነገር ነው የሚሆነው። ይሄ እንግዲህ አራተኛው part ነው። ስለ ሰውነታችን እንግዲህ ስፖርት መስራት፣ የተለያዩ ነገሮችን ማድረግ ምንም ለኛ የሚሰወር የሚደበቅ ነገር የለውም። መህረጃን ሁላ ነቢዩ ዓለይሂ ሰላቱ ወሰላም ያዘጋጁ ነበር። ለህፃናቶች የሩጫ ውድድር፣ አመታዊ የሩጫ ፌስቲቫል ሁሉ ይደረግ ነበረ። ሰሓቦች ሁሌ ይሄ ቀስት መወራወርን ማስለመድ ራሱ የሚነሱና ሲባሓ ይሄ ዋና መለማመድ ይሄ ሁሉ ስፖርት ነው። أفضل الرياضات እንደው ከእንትኖች ሁሉ ከስፖርት ሁሉ أفضل سباحة ነው። ይሄ ዋና ሁሉን የሰውነት ክፍልህን ነው የሚያፍታታውና ሌሎችንም martial art ሊሆን ይችላል። የተለያዩ ስፖርት ቤቶች ገብቶ እንትን ማድረግ حتى ዒባዳው ይጣፍጠናል። ወላሂ ጀርቡት፣ ዒባዳው ይጣፍጣል። አንተ ስፖርተኛ ስትሆን ገፍላ የሚባል ቀኑ ሙሉ ይሄ ማፋሸግ ምናምን ማዛጋት የሚባል ነገር የለም። ቀኑ ብሩህ ነው የሚሆነው። ቀንህ ብሩህ ከሆነ ደግሞ ዒባዳዎችም ያንኑ ያክል ይጣፍጡሃል ማለት ነው። እና ይሄ المؤمن القوي የሚለው ነገር በጣም ወሳኝ ነገር ነው። ከስብም ላይ ጠንካሮች እንሆናለን። ከስብ ላይ ጠንካሮች እንሆናለን። አቅም ያለው ሰው ከስብ ላይ አቅም ያለው ሰውና ደዒፍ የሆነው ሰው እኩል አይደለም ማለት ነው። እዚህ የሰውነት ክፍላችንን ማዳበር በጣም አስፈላጊ ነገር ነው። ላኪን ይሄ የሰውነት ክፍላችን ዳበረ ሲባል ሌላኛው ላይ ጣጊ መሆን መቻል የለበትም። አሁን አንዳንድ ጊዜ ደግሞ አንዳንድ ስፖርተኞች በቃ ሁለ ነገራቸው በሙሉ ጡቻቸው ላይ የሆንና ሁለ ነገራቸው በሙሉ በቃ እንዲህ መነፋፋት ይሆንና ሩህ ላይ አእምሮ ላይ ነፍስ ላይ የለም። አንድ የሆነ ጉዞ አደረግና አንድ የሆነ ወንድሜ ጋር አንድ ጓደኛችን አግብቶ እሱን ሰርጉ ላይ ለመታደም ሄድን። ወደ ሆነ ሀገር ነው እና ልክ ስንገባ መኪና ይዘን ነው እየገባን ያለ ነው። ልክ ገና ስንገባ ከተማው ላይ ሰው በቃ ጠብደን ነው፣ ብረት ነው የሚገፋው ምናምን እና የሆነ እንትን ላይ ዘጋብን። የሆኑ ሁለት ሰዎች ሆነው እያወሩ ክላክስ አደረገና እንዲህ ብሎ አይቶን ጸጥ አለን። ከዛ okay ጸጥ ካሉ ብለን ቀስ ብለን ሾልከን ለማለፍ በቃ እየፈራን ነው፣ እንግዶች ነን። ልናልፍ ስንል ልትገጨኝ ነው አሁን ነገር ብሎ እንትን አለን እና ወይ አይወጡልን ወይ ደግሞ እንትን ብቻ እንዲህ አይነት ነገር። አለፍ ስንል ደግሞ አንድ ቦታ ላይ እንደዚሁ ባጃጅ እንትን አገኘንና አንተ እንደዚህ አደርጋለሁ ምናምን ምናምን ነገር ሲባል ይሄ ጓደኛዬ ምናል፣ ውይ እዚህ ሀገርማ አእምሯቸው ወርዶ ጡቻቸው ላይ ሆኗል፣ በጥንቃቄ ገብተን በጥንቃቄ መውጣት አለብን አለና ስለዚህ ለእንደዚህ አይነት ነገር አይደለም ስፖርት የሚያስፈልገው። ስፖርት ለዒባዳ ነው። ስፖርት ለጤንነት ነው። እኔም እናንተም እንግዲህ ሰውነታችንን እናጠንክር እያልኩኝ አራተኛው ይህ ነው። ከአራቶቹ ሙከዊናቶች ጀሰዳችንን ማጠናከር ነው። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።